ከቤተ ክርስቲያን ቅጥር ግቢ ውጭ የሚገኙ ሙዳየ ምጽዋቶች ከኛ እውቅና ውጪ ናቸው። በዳውሮ ሀገረ ስብከት በሚገኙ አብያተ ክርስቲያናት ላይ በመንግስት አካላት የሚደርሱ ጫናዎችን አስመልክቶ አፋጣኝ ምላሽ ተጠየቀ። ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተዋሕዶ ሚዲያ ማዕከል ቤተሰቦቻችን፣ ይህ ድምፀ ተዋሕዶ መረጃዎችን ወደ እናንተ የምናቀርብበት ሰዓት ነው። ከመረጃዎቹ ጋር አሸናፊ ደሳለኝ። በሲዳማ ሀገረ ስብከት ስለ ሕዝብ ግንኙነት ምንነትና አስፈላጊነት ስልጠና ተሰጠ። በስልጠናው ላይ የወረዳ ስራ አስኪያጆች፣ የወረዳ ጸሐፊዎችና የወረዳው ስብከተ ወንጌል ኃላፊዎች የተገኙ ሲሆን በስልጠናው ላይ የተነሱ ዋና ዋና ነጥቦች የሕዝብ ግንኙነት ምንነት፣ የሕዝብ ግንኙነት አስፈላጊነት፣ ለቤተ ክርስቲያን የሕዝብ ግንኙነት ስራ ለቤተ ክርስቲያን የሚሰጣቸው ጥቅሞች፣ የሕዝብ ግንኙነት አበይት ሙያዊ ተግባራት፣ የሕዝብ ግንኙነት ባለሙያዎች ሊኖራቸው የሚገባ ሙያዊ አቅምና የመሳሰሉት ተነስተዋል። በመጨረሻም የጋራ ውይይት ከተደረገ በኋላ በሀገረ ስብከቱ ዋና ስራ አስኪያጅ በመጋቤ ጥበባት ቀሲስ ሞላልኝ መርጊያ ከየወረዳው የመጡ የወረዳ ጸሐፊዎችና የስብከተ ወንጌል ኃላፊዎች ስራውን በባለቤትነት እንዲሰሩና የቤተ ክርስቲያንን መልካም ገጽታ ለመገንባት የራሳቸውን አስተዋጽኦ እንዲያበረክቱ አባታዊ መመሪያ ተሰጥተው ፕሮግራሙ ተጠቃሏል ሲል የሀገረ ስብከቱ ሕዝብ ግንኙነት ዋና ክፍል በላከልን ዘገባ ገልጿል። 123 ነፍሳት ተጠምቀው የሥላሴን ልጅነት አገኙ። በሸካ ቤንቾ ሸኮ ምዕራብ ኦሞ ሀገረ ስብከት በቤንቾ ወረዳ ቤተ ክህነት በምትገኘው በቲሹ ደብረገነት ኢየሱስ ቤተ ክርስቲያን ሰኔ 6 ቀን 2016 ዓ.ም 123 ነፍሳት ተጠምቀው ሀብተ ወልድና ስመ ክርስትናን አግኝተዋል። ከዚህ ቀደም በዚሁ ዞን ጂንካ ሻንቆ ቀለማ ቅዱስ ጊዮርጊስ ቤተ ክርስቲያን መገልገያ አዳራሽ ምርቃት በተካሄደበት ቀን ከ130 በላይ ኢአማንያን መጠመቃቸውም የሚታወስ ነው። በዋግኽምራ ዞን አበርገሌ ወረዳ በድርቅ ለተጎዱ ወገኖች ከ1.53 ሚሊዮን ብር በላይ ወጪ የሆነበት ማህበራዊ ድጋፍ ተደረገ። ማህበረ ቅዱሳን ከደጋፊ አካላት ጋር በመተባበር በዋግኽምራ ዞን አበርገሌ ወረዳ በድርቅ ለተጎዱ ወገኖች ከ1.53 ሚሊዮን ብር በላይ ወጪ የሆነበት ማህበራዊ ድጋፍ አድርጓል። የማህበረ ቅዱሳን ሙያና ማህበራዊ አገልግሎት ማስተባበሪያ በሀገራችን እያጋጠሙ ያሉ ሰፊ ማህበራዊ ቀውሶችን በምዕመናን፣ በገዳማትና አብነት ትምህርት ቤቶች ላይ እያስከተለውን ያለውን ሁለንተናዊ ችግር ለማቃለል ሰፊ የማህበራዊ ድጋፍ ፕሮጀክቶችን በመቅረጽና በመተግበር በተገቢ ደረጃ ማህበራዊና ሰብአዊ ሚናውን እየተወጣ እንዳለ ይታወቃል። ማህበሩ እነዚህን ችግሮች በስፋት በማጥናትና ላለፉት 6 ዓመታት በሙያና ማህበራዊ አገልግሎት ማስተባበሪያው በኩል በአርሲ፣ በሐረር፣ በባሌ፣ በወሊሶ፣ በሻሸመኔ፣ በዶዶላ፣ በአጋርፋ፣ በጅጅጋ፣ በሲዳማ፣ በመተከል፣ በቤሻንጉል ጉሙዝ፣ በፓዊ፣ በቡለን፣ በሽሬ፣ በአክሱም፣ በያቤሎ፣ በጎንደር አዘዞ፣ በአዲግራት፣ በማይጨው፣ በሽረ እንደስላሴ፣ በመቀለ፣ በደብረ ብርሃን፣ በደሴ፣ በወልዲያ፣ በላሊበላ፣ በሐይቅ እስጢፋኖስ፣ በወሎ ገራዶ፣ በደባርቅ፣ በጃና ሞራና በሌሎችም የሀገራችን ክፍሎች የሚገኙ ተጎጂዎች ፕሮጀክቶችን በመንደፍ ድጋፍ አድራጊ ምዕመናንና ተቋማትን እያስተባበረ የአልባሳት፣ የምግብና መሰል አስቸኳይ ድጋፎችን በስፋት ሲያደርግ ቆይቷል። አሁንም አጠናክሮ ቀጥሏል። በዚህም መሰረት በዋግኽምራ ዞን አበርገሌ ወረዳ በድርቅ ለተጎዱ ወገኖችና በአካባቢው ለሚገኙ ለተመረጡ 3 ገዳማትና አብነት ትምህርት ቤቶች 1.53 ሚሊዮን ብር በላይ ወጪ የሆነበትን 202 ኩንታል የምግብ ግብዓቶች ድጋፍ አድርጓል። ከዚህም ድጋፍ ውስጥ 1 ሚሊዮን ብር ወጪ የተሸፈነው በግሎባል አሊያንስ የተሰኘ ግብረሰናይ ድርጅት በሀገር አሜሪካ ሚኒሶታ ከሚገኘው የርዕሰ አድባራት ጽርሐ ማርያም ቅድስት ሥላሴ ካቴድራል ምዕመናንና አገልጋዮች ጋር በመተባበር ያበረከቱት ነው። ቀሪው ወጪ የተሸፈነው በሀገር አሜሪካ ከሚገኘው የሲያትል ደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን በተገኘ የገንዘብ ድጋፍ ነው። ማህበረ ቅዱሳን በቅርብ ጊዜያት ብቻ በሰሜን ጎንደር ዞን ደባርቅና ጃናሞራ በድርቅ ለተጎዱ ወገኖች፣ በሰቆጣና አካባቢው ለሚገኙ ተፈናቃዮች፣ በደቡብ ኦሞ በናጸማይ ወረዳ በድርቅ ለተጎዱ ወገኖች፣ በሃይማኖት ተኮር ጥቃት ለተጎዱ የቅበት ኦርቶዶክሳውያን፣ በደብረ ብርሃን ጊዜያዊ መጠለያ ጣቢያ ለሚገኙ ተፈናቃዮች፣ በትግራይ መቀሌ ኩሃ መጠለያ ጣቢያ ለሚገኙ ተፈናቃዮች፣ በትግራይ አጽቢ ወንበርታ ወረዳ በድርቅ ለተጎዱ ወገኖች የደብረ ሊባኖስ አቡነ ተክለ ሃይማኖት አንድነት ገዳምን ጨምሮ በማህበራዊ ቀውስ ለተጎዱ 6 ጥንታዊ ገዳማትና ጉባኤ ቤቶች ከፍተኛ ድጋፎችን አድርሷል። ማኅበረ ቅዱሳን ይህ ሰብአዊ ድጋፍ ለተጎጂ ወገኖች እንዲዳረስ የገንዘብ ድጋፍ ያደረጉ አካላትን እያመሰገነ በቀጣይ ተመሳሳይ ድጋፎችን ለማድረስ በሚደረገው የሰብአዊነት ስራ ምዕመናን፣ ማህበራት፣ ልዩ ልዩ ተቋማትና በጎ አድራጊ ድርጅቶች የተለመደ ድጋፍ እንድታደርጉልን ሲል ጥሪውን ያቀርባል። በዳውሮ ሀገረ ስብከት በሚገኙ አብያተ ክርስቲያናት ላይ በመንግስት አካላት የሚደርሱ ጫናዎችን አስመልክቶ አፋጣኝ ምላሽ ተጠየቀ። ሀገረ ስብከቱ በዘገባው እንዳመለከተው በተርጫ ዙሪያ ወረዳ ቤተ ክህነት ስር የሚገኙ የቦዲያራ ኢየሱስ ቤተ ክርስቲያን ላይ ከተርጫ ዙሪያ ወረዳ ፍርድ ቤት ቤተ ክርስቲያን ይፍረስ የሚል ውሳኔ መተላለፉን ተከትሎ በአካባቢውና በመላው ዓለም የሚገኙ ምዕመናን ዘንድ ከፍተኛ ቁጣ መቀስቀሱ በመግለጫው አሳውቋል። ይህ በእንዲህ እንዳለ በሀገረ ስብከቱ ስር በሚገኙ በተለያዩ አካባቢዎች በተለይም በተርጫ ዙሪያ ወረዳና በዛጋባዞ ወረዳ የሚገኙ ኦርቶዶክሳውያን ላይ የቀብርና የማምለኪያ ቦታ በመከልከል የመንግስት አካላት ክርስቲያኖች ላይ እያደረሱት ባለው እንግልት ሀገረ ስብከቱ ማዘኑን ገልጾ የሚመለከታቸው የመንግስት አካላት ከሁሉም ቅድሚያ ሰጥቶ ለችግሮቹ መፍትሄና አፋጣኝ ምላሽ እንዲሰጡ ሲልም ሀገረ ስብከቱ ባወጣው መግለጫ አሳውቋል። በተለያዩ ቦታዎች ላይ በስፋት እየታየ የሚገኘው የገዳማትን ስም የያዙ ሙዳየ ምጽዋቶች ማለትም በመጠጥ ቤት፣ ሆቴሎች፣ በአጠቃላይ ዓለማዊ ቦታዎች ላይ እየተቀመጡ ከህብረተሰቡ ገንዘብ የሚሰበሰብባቸው ሙዳየ ምጽዋቶች ህገወጥና ባለቤት አልባ የሆኑ ሲሆን ገቢውም ለምን ዓላማና ለየትኛው ቤተ ክርስቲያን እንደሚውል አይታወቅም። መጋቤ ካህናት አባ ሀብታ ጊዮርጊስ አስራት ለተዋሕዶ ሚዲያ ማዕከል እንደገለጹት ሙዳየ ምጽዋቶች ብቻ ሳይሆን ከሚመለከተው አካል ለቤተ ክርስቲያን ተብሎ 3 ወራትን የሚያገለግል ገቢ ማሰባሰቢያ ደብዳቤ ከተቀበሉ በኋላ የተሰጣቸውን ሕግ በመጣስ ያንኑ ደብዳቤ ለዓመታት ሲገለገሉበት እንደሚስተዋልም ገልጸዋል። ሙዳየ ምጽዋቶችም ሆነ የቤተ ክርስቲያን ገቢ ማሰባሰቢያ ደብዳቤዎች ፈቃድ ሲሰጣቸው በቤተ ክርስቲያን አካባቢ እንቅስቃሴ እንዲያደርጉ ነው እንጂ ሕዝብ በበዛበት ቦታ ላይ ማለትም ለማስተዋል እንደተሞከረው መገናኛ፣ ሜክሲኮና የመሳሰሉት ሕዝብ የበዛበት ቦታ ላይ ፈቃዱን እንዲጠቀሙበት አልተሰጣቸውም። በመሆኑም ከላይ የተጠቀሱትን ህገወጥ ተግባሮች የሚፈጽሙ አካላት ከድርጊታቸው እንዲቆጠቡ መልእክታቸውን አስተላልፈዋል። መንበረ ጸባዖት ቅድስት ሥላሴ ካቴድራል እድሳትን ለማጠናቀቅ በቀጥታ ስርጭት የገቢ ማሰባሰቢያ ፕሮግራም በትላንትናው ዕለት ተጀመረ። መንበረ ጸባዖት ቅድስት ሥላሴ ካቴድራል እድሳትን ለማጠናቀቅ በቀጥታ ስርጭት የገቢ ማሰባሰቢያ ፕሮግራም በትላንትናው ዕለት የገቢ ማሰባሰቢያ መርሃ ግብሩ አርብ ሰኔ 7 ቀን ምሽት 12 ሰዓት የተጀመረ ሲሆን ይህም መርሃ ግብር ለተከታታይ 3 ቀናት ይቆያል። መንበረ ጸባዖት ቅድስት ሥላሴ ካቴድራል የመሰረት ድንጋይ የተጣለው በ1924 ዓ.ም ሲሆን ስራው ተጀምሮ ሳለ ጣሊያን ሀገራችንን በመውረሩ ምክንያት ለ5 ዓመታት ያህል ተቋርጦ ቆይቷል። ግርማዊ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ከድል በኋላ ወደ አገር ቤት በገቡ በሁለተኛው ዓመት በ1935 ዓ.ም ስራው እንደገና ተጀምሮ በከንቲባ ከበደ ተሰማ ተቆጣጣሪነትና አሰሪነት ተፈጽሞ የቅዳሴ ቤቱ በዓል 1936 ዓ.ም ተጠናቆ ተከብሯል። ካቴድራሉ አሁን ባለበት ሁኔታ እስኪጠናቀቅ ድረስ ሙሉ ወጪው የተሸፈነው በንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ነበር። ይህ ታላቅ ታሪካዊና ዓለም አቀፋዊ ካቴድራል በዕድሜ ርዝማኔ ምክንያት እድሳት ሳይደረግለት በመቆየቱ ውስጣዊና ውጫዊ ህንፃው አካል ላይ እየደረሰ ያለው ጉዳት ቅርሱን ለችግር የሚያጋልጠው ሆኖ በመገኘቱ ለቀጣዩ ትውልድ ሁለንተናዊ ውበቱን ቅርጹንና ይዘቱን እንደጠበቀ ለማስተላለፍ አሳሳቢ ሁኔታ ላይ ነበር። ይህንንም ታሳቢ በማድረግ በቅዱስ ሲኖዶስ መልካም ፈቃድ በካቴድራሉ አስተዳደር አስተባባሪነትና በቅርስ ጥበቃና ባለስልጣን እገዛ በአገራችን ካሉ ከሚባሉ ታዋቂ የቅርስ ጥናት ባለሙያዎች አማካኝነት ሰፊና ጥልቅ ጥናት ለ16 ወር ያህል ሲደረግ ቆይቷል። የጥናቱን ግኝት ታሳቢ ባደረገ መልኩ በአሁኑ ሰዓት የእድሳቱ ስራ መሰራት ተጀምሮ በጥሩ ሂደት ላይ ይገኛል። ካቴድራሉ በርካታ ቅርጻ ቅርሶች ያሉትና ውድ ከሆኑ የተለያዩ ቁሳቁሶች የተገነባ በመሆኑ ጋር ተያይዞ እድሳቱን ለማከናወን በቅርስ እድሳት ያካበተ ልምድ ካለው ቫርኔሮ ከተባለ ድርጅት ጋር በ172 ሚሊዮን ብር የስራ ውል ስምምነት ተፈጽሞ ስራው በጥሩና በተፋጠነ ሁኔታ ላይ እየተካሄደ ይገኛል። በአጠቃላይ የህንፃ ጥገና ስራው 83% ያህል የተሰራ ሲሆን የገንዘብ ክፍያንም በተመለከተ ከ80 ሚሊዮን ብር በላይ ክፍያ ተፈጽሟል። ቀሪው 90 ሚሊዮን ብር እንደሆነም ተገልጿል። ሜላድ የብራና ማዕድ አውደ ርዕይ ተከፈተ። ሜላድ ጥንታዊ የብራና መጽሐፍት ዝግጅት ማዕከል ሜላድ የብራና ማዕድ በሚል መሪ ቃል ያዘጋጀው አውደ ርዕይ ዛሬ ሰኔ 8 ቀን 2016 ዓ.ም በቦሌ ደብረ ሳሌም መድኃኔዓለም ካቴድራል ትልቁ አዳራሽ ብፁዓን አበው ሊቃነ ጳጳሳት፣ የአድባራትና የገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ መምህራን፣ ዘማሪያን፣ ምዕመናንና ጥሪ የተደረገላቸው እንግዶች በተገኙበት በታላቅ ድምቀት ተከፍቷል። ከተመሰረተ 2 ዓመት የሞላው ሜላድ ጥንታዊ የብራና መጽሐፍት ዝግጅት ማዕከል የብራና ቆዳዎች ዝግጅትን ጨምሮ የብራና ጽሑፍ እርማት፣ ድጉሰት፣ የቅዱሳት ስዕላት አሳሳልና የሐረግ አሰራር ሙያዎችን በአንድ ማዕከል ስር በማደራጀትና ለዚህ ስራ የሚሆኑ የቅኔ መጽሐፍትና መምህራን ሰራተኞችን በመቅጠር ስራዎችን የጀመረ ሲሆን የተለያዩ ገድላት፣ ድርሳናት፣ መልኮችና ተአምራት እንዲሁም አነስተኛ የጸሎት መጽሐፍትን በዚሁ ድርጅት ተዘጋጅተው ወደ ተለያዩ ገዳማትና አድባራት ተሰራጭተው አገልግሎት ላይ እንዲውሉ ተደርጓል። ሜላድ የብራና ማዕድ አውደ ርዕይ ለ2 ቀን የሚቆይ ሲሆን እሁድ ሰኔ 9 ቀን 2016 ዓ.ም ምሽት እንደሚጠናቀቅ አዘጋጆቹ አስታውቀዋል። ውድ የተዋሕዶ ሚዲያ ማዕከል ቤተሰቦቻችን ለዛሬ የነበሩን መረጃዎች ይህን ይመስል ነበረ። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት የሚዲያችን ቤተሰብ ይሁኑ።